بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله وعلى آله وأصحابه ومن والاه وبعد። ለአላህ ብዬ የምወዳችሁ የአኼራ ወንድሞች እህቶቼ በያላችሁበት السلام عليكم ورحمة الله وبركاته። እንዴት ናችሁ? ሰላም ናችሁ? እኔ ያለው አልሐምዱሊላህ ሰላም ነኝ። ሁላችሁም ለአላህ ብዬ እወዳችኋለሁኝ። ኢንሻአላህ የዛሬው ሀዲሳችን ተከታታይ ከሆነው 100 ሀዲስ ለማፈዝ ከሚለው ርዕሳችን ወይም ኪታብ ውስጥ ማለት ነው የዛሬው 13ኛውን ሀዲስ የምንማር ይሆናል። በተለይ የዛሬው ሀዲስ በእያንዳንዳችን ቤት ውስጥ የሚከሰት ችግር የሚዳስስ የሚሆን ሀዲስ ነው። በደንብ አዳምጡኝ እስከ መጨረሻው። ማንኛችን ቤት ውስጥ የሚከሰትን ችግር የሚዳስስ ሀዲስ ነው። ስለዚህ አዳምጡኝ ማለት ነው እስከ መጨረሻው ድረስ። ለቻናል አዲስ ከሆናችሁ ይህን ቻናል subscribe በማድረግ ይህን ቪዲዮ share share በማድረግ ቻናሉን በደንብ አሳድጉት ማለት እወዳለሁኝ። طيب የዛሬው ሀዲስ 13ኛው ሀዲስ አሁንም የአቡ ሁረይራ ሀዲስ ነው። እሱ ምንድነው የሚለው? عن أبي هريرة رضي الله عنه قال: ما عاب النبي صلى الله عليه وسلم طعاما قط، إن اشتهاه أكله وإن كرهه تركه، متفق عليه። አቡ ሁረይራ ረዲየላሁ አንሁ አላህ ስራቸውን ይውደድላቸውና በዘገቡት ሐዲስ قال አቡ ሁረይራ አሉ፣ ما عاب النبي صلى الله عليه وسلم ነቢያችን አነውረው አያውቁም ማለት፣ طعاما ምግብን፣ قط አንድም ጊዜ አነውረው አያውቁም። ምግብን አነውረው አያውቁም ማለት ነው። إن اشتهاه ከፈለጉትና ደስ ካላቸው أكله ይበሉታል። ያ ምግብ ከተመቻቸውና ደስ ካላቸው ይበሉታል። وإن كرهه ከጠሉትና ካልተመቻቸውና ደስ ካላላቸው تركه ትውት ያደርጉታል። ሌላ ምንም ነገር አይሉም ማለት ነው። متفق عليه ቡኻሪና ሙስሊም የዘገቡት ሐዲስ ነው። ይህ ሐዲስ አጭር የሆነ ሐዲስ ነው፣ ግን በጣም ትልቅ የሆነ ብዙ ማዕና ያለው ሐዲስ ነው። ትንሽ የተወሰነ ማብራሪያዎችን ለማየት እንሞክር። ما عاب النبي صلى الله عليه وسلم ነቢያችን صلى الله عليه وسلم አላነወሩም። يعني أنه لا يعيب الطعام قط ነቢያችን صلى الله عليه وسلم ምግብን ምንም ቢሆን አያነውሩም። لا يقول هذا جيد ይሄ لا يقول هذا غير جيد ይሄ አሪፍ ጥሩ ምግብ አይደለም ብለው እንደዚህ አይነት ንግግር አይናገሩም። إن أعجبه أكل ከተመቻቸው ይበሉታል ማለት ነው። وإن لم يعجبه ካልተመቻቸው سكت ዝም ይላሉ። ከዛም وتركه ይተውታል። لا يتكلم في عيبه ስለ ምግቡ ስላለው ክፍተት ስለ ምግቡ ስላለው ነውር አይናገሩም ማለት ነው። وهذا ይሄ ደግሞ خلق رفيع በጣም ከፍ ያለ ስነ ምግባር ነው ማለት ነው። يحتاج المؤمن አንድ ሙእሚን ይገባዋል أن يروض نفسه عليه ሙስሊም ራሱን በዚህ ነገር ላይ ሊያለማምድ ይገባዋል ማለት ነው። كثير من الناس ብዙ ሰዎች تعاني منهم زوجاتهم ሚስቶቻቸው በጣም በዚህ ጉዳይ ላይ ይቸገራሉ። ሚስቶቻቸው ከባሎቻቸው ከልጆቻቸው ብቻ ሴት ልጆች ቤት ውስጥ ከሚከሰተው ችግር ውስጥ በጣም በዚህ ነገር ላይ በጣም ይቸገራሉ ማለት ነው። بكثرة عيب الطعام ምግብን በጣም ማነወር ከመብዛት የተነሳ ማለት ነው። لا يعجبه شيء አንዳንድ ሰው ምንም ነገር አይመቸውም። تعمل نصف النهار ግማሽ ቀኑ ሙሉ ስትሰራ ትቆያለች። في المطبخ kitchen ውስጥ ገብታ እናቱ ወይም እህቱ ወይም ሚስቱ kitchen ገብታ ቀኑ ሙሉ ግማሹን ቀን ሙሉ ወይም ግማሹን ቀን ወይም ደግሞ ቀኑ ሙሉ ስትሰራ ትውላለች። فإذا جاءت بالطعام ከዛ ምግብ ስታቀርብ هذا حامض ይሄ ጨው በዝቶበታል ይላል። وهذا حلو ይሄ ደግሞ በጣም ጣፋጭ ነው፣ ጣፋጭ በዝቶበታል፣ የኔ ስኳር ወይም ጣፋጭ ነገር በዝቶበታል ይላል። وهذا حار ይሄ ደግሞ በጣም ይፋጃል ይላል። وهذا بارد ይሄ ደግሞ በጣም ቀዝቃዛ ነው። وهذا مالح وهكذا كذا ይሄ እንዲህ ነው፣ ይሄ እንዲህ ነው። በቃ የኔ وهذا قليل الملح ይሄን ጨው የለውም። ولا تسلم أبدا ምንም ሰላም አታገኝም እቺ ሴት ማለት ነው። እንደዚህ ለፍታ ደፋ ቀና ብላ ሰርታ ደክማ ምንም ሰላም አታገኝም ማለት ነው። لا بد من عيوب የሆነ ክፍተት ነገር መኖር ግድ ደግሞ አይቀርም። የሰው ልጅ የሚሰራው ነገር ሁሌም ጎደሎ ነው። ሙሉ ለአላህ سبحانه وتعالى ብቻ ነው። አንድ ነገር ሙሉ አድርጎ የሚሰራው አላህ ብቻ ነው። ከሰው ልጅ ክፍተት አይጠፋም። ወይ ጨው ያንሰዋል፣ ወይ በሆነ አጋጣሚ ጨው ይበዛበታል፣ ወይ በሆነ አጋጣሚ ድንገት ሳይታሰብ በርበሬ ይበዛበታል፣ ያቃጥላል። ብቻ የሆነ ክፍተት አይጠፋም። ይሄ ያለ ነገር ነው። ነገር ግን ምንድነው የሰው ልጅ መሶበርና መታገስ ነው ያለበት። የመጣለትን ነገር ሁሉ መናገር የለበትም ማለት ነው። ምክንያቱም ይሄ ነገር አቤቱታ ማብዛት ምግብን አስሬ ማነወር ምንን ያመጣል? የዛን የሰራውን ምግቡን የሰራውን ሰው የልብ መስበር ነው ያለው። ትልቁ ነገር ይሄ ነው። ነቢያችን ሰለላሁ ዐለይሂ ወሰለም ካስተማሩን ትልቁ ነገር አንዱ ይሄ ነው።
ያኔ ምግብ በምናነውርበት ሰዓት ያንን ምግብ የሰራውን ሰውዬ የእሱን ልብ እየሰበር ነው። የአንድ ሙስሊምን ልብ መስበር ደግሞ አላህ ዘንድ ትልቅ ትልቅ ወንጀል ነው፣ ከባድ ነው ማለት ነው። ጠይብ፣ ፈኢን ኢርተቀይተ፣ ትንሽ ከፍ ማድረግ ከፈለግ፣ መርተበተን በአንድ ደረጃ ከፍ ማድረግ ከፈለግ፣ ፈቱትኒ አላ ጣዓም፣ ምግቡን ማመስገን አለብህ። ማሻአላ የዛሬ የሰራሽው ምግብ ማሻአላ ቆንጆ ነው ትላለህ። ወሃዛ ኹሉቁ ነቢል፣ ይሄ ደግሞ ጥሩ ትልቅ የሆነ ስነ ምግባር ነው። ያኒ ሂየ ተዒበት በዘለት ጁህደን፣ በጣም ለፋች ደክማች፣ ለፍታ ደክማ ነው ይሄን ምግብ የሰራቸው። ስለዚህ ሀዘል ኢንሳን ይህ ሰው ምን ማድረግ አለበት? ይህን ድካሟንና ልፋቷን ግምት ውስጥ ማስቀመጥ አለበት። ጨዋማ ነው ወይም እንዲህ ነው ብሎ ዝም ብሎ ከማማረር እሷ ላይ ከመጮህ ደክማለች እንደዚህ ብዙ ለፍታለች ብሎ ይህን ነገር ከግምት ውስጥ ማስገባት አለበት ማለት ነው። ዝም ብሎ መጮህ መለፍለፍ የለበትም ማለት ነው። ስለዚህ የሰው ልጅ ምግብን ማነወር የለበትም ማለት ነው። ምግብን ማነወር የሚያመጣው ጣጣ ብዙ ነው ማለት ነው። ምግብን ማነወር የማይቻለው ያኔ ሐላል የሆነ ነገር ላይ ነው ማለት ነው። እዚህ ጋር ባቡ ማ ዓበ ነቢ ሰለላሁ ዐለይሂ ወሰለም ጠዓመን አይ ሙባሐን፣ ሐላል የሆነ ምግብ ነው። እዚህ ጋር ሐላል የሆነ ምግብ ማነወር አይቻልም ማለት ነው። አመል ሐራም፣ ሐራም ከሆነ ሳያ ምግቡ ለምሳሌ ሐራም የሆነ የአሳማ ስጋ ከሆነ ወይም ደግሞ እንደዚህ ከአላህ ያልፈቀደው ሌላም ሐራም የሆነ ነገር ከሆነ ፈካነ ዩዒቡሁ ወየዙሙሁ፣ ነቢያችን ሰለላሁ ዐለይሂ ወሰለም እንዲያውም በጣም ያነውሩት ነበር፣ ወየዙሙሁ ያንቋሽሹት ነበር፣ ወየንሃ አንሁ እንዲያውም ይከለክሉ ነበር ከዛ ነገር ላይ ማለት ነው። ምግብን በምናነውርበት ሰዓት ይህን ምግብ የሰራውን ሰውዬ ልብ ከመስበራችን በተጨማሪ ሌላው ነገር ደግሞ ምንድነው? የአላህን ኒዕማ ማነወር ነው የሚሆነው ማለት ነው። አጣዓም ወሸራብ፣ ምግብም ሆነ መጠጥ፣ ሚን ሪዝቅ ላሂ ተዓላ፣ አላህ ሱብሓነሁ ወተዓላ ከለገሰን ሲሳይ ሪዝቅ ነው። አለዚ መነ ቢሂ ዓለይና፣ አላህ ለእኛ ላይ መልካምን ኒዕማውን ጸጋውን ያዋለልን ነው። ፈኢዛ ዓበ ልመርኡ ማ ከሪሃሁ፣ የጠላውን አንድ ሰው የጠላውን ነገር በሚያነውርበት ሰዓት ሚን ጣዓም ከምግብ እንደዚሁም ከመጠጥም፣ መጠጥም ያው እዛው ስለሚከተት ነው። ፈኢነሁ ቀድ ረደ ዐላ ላሂ ሱብሓነሁ ወተዓላ ሪዝቀሁ፣ አላህ ላይ ሪዝቁን መለሰበት ማለት ነው። የኔ አላህን አላመሰገንም ማለት ነው። ወቀድ የክረሁ ባዕዱ ናሲ ሚን ጣዓም ማ ላ የክረሁ ገይሩሁ፣ አንድ ሰው አንዱ የጠላውን አንዱ ሊወደው ይችላል። ለምሳሌ አንተ አንድ ምግብ ቢያስጠላ ሌላኛው ምግብ ደግሞ ሌላኛው ሰው ደግሞ አንተ የጠላኸውን ሊወደው ይችላል። የሰው ልጅ ፍላጎቱ አንድ አይደለም፣ ስሜቱም አንድ አይደለም፣ የሚፈልገውም ነገር አንድ አይደለም። እና በተለይ በጀማ ሰዎች ውስጥ ከሆንክ ምግብን ማነወር የለብህም። ምክንያቱም አንተ የጠላኸውን ያንኛው ሊወደው ይችላል። አንተ ምግብን በምታነውርበት ሰዓት ያ ሊበላው የፈለገው ሰውዬ የወደደው ሰውዬ ሸሚዘውና ያን ምግብ ላይበላው ይችላል ማለት ነው። ስለዚህ የሰው ልጅ ፍላጎት የተለያየ ስለሆነ አንዱ ቢወደው አንዱ ስለሚጠላው ምግብን ማነወሩ አግባብ አይደለም ማለት ነው። ምክንያቱም አላህ እንዲያውም ማመስገን ያለብን ማለት ነው። ወኒዓሙላሂ ተዓላ፣ የአላህ ሱብሓነሁ ወተዓላ ጸጋ ደግሞ ላ ቱዓብ አትነወርም፣ መነወር የለበትም ማለት ነው። ወኢነማ የጂቡ ሽክሩ ዐለይሃ፣ እንዲያውም አላህ ልናመሰግን ሹክር ልናደርግ ነው የሚገባው ማለት ነው። ወልሐምዱሊላህ ሊአጅሊሃ፣ አልሐምዱሊላህ ልንል ለዛም ምግብ ሲባል አልሐምዱሊላህ ልንል ነው የሚገባው ማለት ነው። ሊአነሁ ላ የጂቡ ለና ዐለይሂ ሸይኡን ሚንሃ፣ አላህ ሱብሓነሁ ወተዓላ በእኛ ላይ እኛን መለገስ ግዴታ ሆኖበት እኛ ያስገድደናል አይደለም። በል ሁወ ሙተፈዲሉ ፊ ኢዕጣኢሂ፣ እሱ ቸር ሆኖ በትሩፋቱ በቸርነቱ ስለለገሰ ነው እንጂ ማንም አስገድዶት ስላልሆነ ማለት ነው። ስለዚህ ምግብን ማነወራችን ይህንን የአላህን ኒዕማን መካድን ያመጣል ማለት ነው። እንደዚሁም ቅድም እንዳልኩት ምግቡን የሰራውን ሰውዬ ልብ መስበር በተለይ በጣም በጣም ነው የሚከፋው። አንድ ሰውዬ ለፍቶ ለፍቶ እንደምንም ብሎ ደክሞ ሰርቶ ምግብ አቅርበህለት፣ በተለይ ደግሞ ባል ሚስት ለፍታ ደክማ ለባሏ ብላ በቻለችው አቅም ባላት ሙያ የሆነ ምግብ ሰርታ አቅርባ ባሏ ያን ምግብ ካነወረባት በጣም ልቧ ነው የሚሰበረው። በጣም ያኔ ባል የሚስቱን ልብ መጠበቅ፣ የሚስቱን ስሜት መጠበቅ፣ የሚስቱን ያኔ ሞራል መጠበቅ ነው እንጂ ያለበት ሚስቱን ዝቅ ዝቅ ማድረግ እንደዚህ ማንቋሸሽ ይሄ ተገቢ ነገር አይደለም ማለት ነው። ወሊአጅሊ ዛሊከ ለዚህም ሲባል ካነ ሰለላሁ ዐለይሂ ወሰለም ነቢያችን ነበሩ ላ ዩዒቡ ጠዓመን አበደን ምግብን አንድም ጊዜ አያነውሩም አነውረውም አያውቁም ነው። ወኢነማ ካነ የእኩሉሁ ኢዘ እሽተሃሁ ወአራደሁ ከፈለገውና ከተመቸው ይበላዋል። ፈኢን ለም ዩሒበሁ ተረከሁ ካልወደዱት ይተውታል። ወለም ዩዒብሁ አያነውሩትም ተአዱበ ማዕ አላህ ተዓላ ከአላህ ጋር አደብ ለማድረግ ማለት ነው። ፊ ዐደም ኢብዳኢ አልከራሃቲ ሊሪዝቂሂ የአላህን ሪዝቅ ወይም ለአላህ ሪዝቅ ለአላህ ሲሳይ ጥላቻን ላለማሳየት ማለት ነው።
وهذا من حسن رعاية النعم፣ ይሄ ደግሞ የአላህን ጸጋ ከመጠበቅ ትልቁ ነገር ነው ማለት ነው። حتى لا تزال من العبد፣ ከባሪያው ላይ እንዳትወገድ ማለት ነው። لئن شكرتم لأزيدنكم እንዳለው አላህ፣ ታመሰግናችሁ ይጨምርላችኋለሁኝ፣ وإن كفرتم ولئن كفرتم፣ ተካዳችሁኝ ደግሞ إن عذابي لشديد ብሏልና ማለት ነው። كما أنه يدل على حسن الخلق፣ እንደዚሁም ደግሞ ይሄ ነገር በታላቅ ስነ ምግባር ላይ ነው የሚያመላክተው። ምግብ ተሰርቶ ወይም ደግሞ ሚስትህ፣ እህትህ፣ እናትህ ምግብ ሰርታልህ አቅርባለህ፣ የሆነ ክፍተት ኖሮት ያንን ክፍተት ያኔ ተወት አድርገህ ወደ ጎን አድርገህ የምግብ አብሳዩን የሚስትህን፣ የእህትህን፣ የእናትህን፣ የማንኛቸው ያን ምግብን የሰራውን ሰውዬ ሞራል ለመጠበቅ የእሱን ድካም ከግምት ውስጥ በማስገባት ማሻላ ምርጥ ነው ብለህ መናገር ይሄ ትልቅ ስነ ምግባር ነው የሚያሳየው ማለት ነው። ስለዚህ ምግብን ማነወሩ አግባብ አይደለም ማለት ነው። ከዛ ሀዲስ የምንወስደው ፈዋኢድ ብዙ ነው። ብዙ ፈዋኢዶችን ወይም ብዙ ጥቅሞችን ከዛ ሀዲስ እንማራለን ማለት ነው። አንደኛ ينبغي ألا يعيب المسلم طعاما تأسيا برسول الله صلى الله عليه وسلم፣ የነቢዩን ፈለግ በመከተል አንድ ሙስሊም ምግብን ሊያነውር አይገባውም ማለት ነው። አንድ። ሁለተኛ في مدح الطعام دليل الرغبة وفي ذمه دليل احتقار النعمة፣ ምግብን በማመስገን ላይ ወይም ደግሞ የተሰራው ምግብ ማሻላ ምርጥ ነው በማለት ላይ ምን አለ? የአላህን ኒዕማ መጠበቅና ከፍ ማድረግ መጠበቅ አለ። ምግብን በማንቋሸሽ ላይ ደግሞ ምን አለ? احتقار النعمة፣ የአላህን ኒዕማ የአላህን ጸጋ ማንቋሸሽ ዝቅ ማድረግ እዛ ውስጥ አለ ማለት ነው። ሶስተኛ ከዛ ሐዲስ የምንረዳው ምንድነው? حسن خلق الرسول صلى الله عليه وسلم፣ የነቢያችን ስነ ምግባር በጣም ምርጥና አሪፍ መሆኑን እንረዳለን። فإنه لم يعب طعاما قط፣ ምክንያቱም አንድም ጊዜ ምግብን አነውረው አያውቁም ማለት ነው። ለሁለት ትልልቅ ነገር ሲባል፣ አንደኛ የአላህን ኒዕማ ላለመካድና የአላህን ኒዕማ ለመጠበቅ ሲባል፣ ሁለተኛ ደግሞ ያን ምግቡን የሰራውን ሰውዬ የእሱን ሞራል ስሜት ለመጠበቅ ሲባል ማለት ነው። አራተኛ ከዛ ሐዲስ የምንረዳው ነገር ምንድነው? بيان حسن الأدب፣ የአደብን ወይም ደግሞ መልካም የሆነ ስነ ምግባርን አደብን ስለመግለጽ። لأن المرء قد لا يشتهي طعاما፣ አንድ ሰው የሆነ ምግብ ላይወደው ይችላል። ويشتهي غيره፣ ሌላው ደግሞ ሊወደው ይችላል። ሌላው ሰው ሊፈልገው ሊመቸው ይችላል። ስለዚህ አጠገብ ያለውን ሰውዬ የዛን ሞራል የዛን ስሜት ለመጠበቅም ሲባል ምግብን እንዲህ ነው አትበል ማለት ነው። ምክንያቱም እጎን ያለው ሰውዬ ሊበላው ፈልጎ ወይ ርቦት ሊሆን ይችላል፣ ወይ ደግሞ ያ ምግብ የሚመቸው አይነት ሊሆን ይችላል። ስለዚህ ምግብን አታነውር ማለት ነው። አምስተኛው في تعييب الطعام፣ ምግብን ከዛ ሐዲስ ላይ የምንረዳው የምንወስደው ፈዋኢድ ጥቅም አምስተኛው ምንድን ነው? ምግብን በማነወር ውስጥ ምን አለ? كسر لقلب صاحبه፣ ለዛ ምግብ ለሰራው ሰውዬ ቀልቡን መስበር አለ ማለት ነው። وفي مدحه፣ ያም ምግቡን ደግሞ በማመስገን ላይ ምን አለ? الثناء على الله سبحانه وتعالى፣ በአላህ ላይ ውዳሴ ማቅረብ አለ። وجبر لقلب صاحبه፣ لقلب صاحبه ያን ምግቡን የሰራው ሰውዬ የዛን ሰውዬ ልብን መጠገን ሞራሉን መጠበቅም አለ። አንድ ሰውዬ ለፍቶ ደክሞ እንደምን ብሎ ምግብ አቅርቦልህ እዛ ማሻአላ አሪፍ ነው ስትለው ደስታ ይሰማዋል። በቃ ማሻአላ ጥሩ አድርጌያለሁ ብሎ የሚል ደስታ ይሰማዋል ማለት ነው። ግን ጨው አንሶታል እንዲህ ሆኗል እንዲህ ሆኗል ስትል ምንድን ነው ልቡ ይሰበራል ማለት ነው። ያንን አታድርግ ወንድሜ እህቴ፣ ያንን አታድርጊ፣ እንጠንቀቅ ማለት ነው። የዛሬው ሐዲስ ወሳኝ የሆነ ሐዲስ ነው። ስለዚህ በደንብ አዳምጡት እስከ መጨረሻው ማለት ነው። የዛሬው ሐዲስ ይሄን ይመስላል። በቀጣይ ኢንሻአላህ እስከምንገናኝ እስከዛው ሰላም ቆዩልኝ። ወሰለላሁ ወሰለመ አላ ነቢና ሙሐመድ ወጀዛኩሙላሁ ኸይር። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።